አንዴ ደብረ ዘይት ጋበዘችኝ። ደብረ ዘይት እዛው ፋብሪካው አካባቢ ፕሮግራም እንዳገለግል ጋበዘችኝና አንድ ምስክርነት ልንገራችሁ አለች። ልጆቻችን እንኳን ከየት እንዳነሳን እግዚአብሔር አያውቁም አለች። እና አሁን አንዳንዶቻችሁ ልትገረሙ ትችላላችሁ አለች። አንድ ቀን አለች ሰግጄ ሰግጄ በቃ እግዚአብሔር ፊት ለካ እየተንከባለልኩ ነው አለች። ከዛ ልጄ ቆማ አየችኝ። ምን እያደረገች ነው ማሚ ብላ። ወገኖች ሆይ እንደዚህ የሚያንከባልል ክብር ይብዛ፣ ዝቅ የሚያሰኝ እስቲ አሜን በሉ። ልብ በሉ። እውነተኛ በረከት ወደ ትህትና ነው የሚወስዳችሁ። የጴጥሮስ ባዶ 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 ጀልባ መረብ ሲሞላ ጌታ እግር ላይ ነው የወደቀው። ጌታ ሆይ አለ፣ እኔ እኮ ኃጢአተኛ፣ ጌታ እግር ላይ እባክህ ከኔ ተለይ፣ እኔ እኮ አይገባኝም። ጌታ እግር ላይ እንድትወድቁ ነው የሚያደርገው። ትሁት ነው የሚያደርገው። ከእግዚአብሔር ቤት አትጠፉም። ምንም ይሁን በቃ ምንም ውጭ አንቱታው ቢበዛ በቃ አንተ የድል ሚስጥር ኢየሱስ ነው። ኦ መልሰህ ክብር ሰጠዋለህ እንደ ዳዊት። እንግዲህ ይሄ አንደኛ ሳሙኤል ምዕራፍ 30 የሚገርም የእግዚአብሔር ቃል ተዘግቦልን እናያለን። ሲጀምር በተማረከ በፈረሰ በተቃጠለ ነገር ነው የሚጀምረው እና ዳዊት ሁላችሁ እንደምታውቁት ስለ ዳዊት ሲመሰከር ታላቅ አርበኛ ተዋጊ እግዚአብሔር የረዳው ሰው እንደሆነ ከጊዜ አኳያ ብዙ እዛ ውስጥ አልገባም። ነገር ግን ከቁጥር 1 ጀምሮ ሐሳቡ እንዲያያዝልን ባነበው ደስ ይለኛል። እንደዚህ ይላል። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ አገር ዘምተው ነበር። ጺቅላግም መጥተው በእሳት አቃጥለዋት ነበር። ሴቶች በውስጧም የነበሩ ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዶቻቸውን ሄዱ እንጂ አንድ ስንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶቻቸውና ሴቶቻቸው ልጆቻቸው ተማርከው ነበር። ዳዊትም ከእነርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆች የሕዝቡ ልብ እጅግ ተቆጥቶ ነበር። ሕዝቡም ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። የሚገርም ነው። ተጨነቀ ይላል። እንዳልኳችሁ ከተማዋ ተቃጥላለች ጺቅላግ እና ኃይል እስኪያጡ ድረስ አለቀሱ ይላል። ከባድ ለቅሶ፣ ከባድ ጩኸት ነበር፣ እንባ ነበር፣ ኃይል እስኪያጡ። ነገር ግን ዳዊት አንድ ነገር ነው ያደረገው። በዛ ሰዓት እግዚአብሔርን ለመፈለግ ልቡን አበረታ። የመልእክቴ ርዕስ እንደዚህ የሚል ነው፣ እግዚአብሔርን የሚፈልግ ይበረታል። በቃ እግዚአብሔርን የሚፈልግ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ስታዩ የፈለጉ ሰዎች በርትተዋል እና ተጨነቀ፣ አልቅሰዋል እኮ አንብተዋል። ነገር ግን አልፈለጉትም። አካባቢው ያለው ነገር ያስጨንቃል። ቃጠሎ ነው፣ ድንጋጤ ነው፣ ምርኮ ነው። ሁለቱ ሚስቶቹ ተማርከዋል። ዳዊት ኃይል እስኪያጣ ድረስ ከሕዝቡ ጋር አለቀሰ። በቁጥር 7 ላይ ነው መስመር ውስጥ የገባው ዳዊት። እስከ 6 ነው እስካሁን ያነበብኩላችሁ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። እግዚአብሔርን ሊፈልግ ልቡን አቀና፣ በእግዚአብሔር ልቡን አበረታ፣ ወደ እግዚአብሔር ማየት ጀመረ። ወንድሞቼ እናቶቼ፣ የሆነ ነገር ሲገጥማችሁ ምንድን ነው የምታደርጉት? ዳዊት ግን እግዚአብሔርን መፈለግ ጀመረ በሙሉ ኃይሉ፣ ከሁኔታው በላይ፣ ከከበባው በላይ፣ ከጭንቀቱ በላይ፣ ከምርኮ በላይ፣ ከቃጠሎ በላይ የሰማይን አምላክ እግዚአብሔር በሙሉ ኃይሉ መፈለግ ጀመረ፣ መጮህ ጀመረ። ኤፉዱን አቅርብልኝ ሲል ያኔ ድል ሲጀምር ታያላችሁ። እግዚአብሔርን መፈለግ በእኛ ሕይወት ይብዛ። ወንድሞቼ እና እህቶቼ፣ ሰው እግዚአብሔርን መፈለግ ካቆመ ነው አደጋ። ልቡ ማትፈልግ ከሆነ፣ መንፈሱ የማይፈልግ ከሆነ፣ ለዚህ ነው በመዝሙር 34 ላይ እንደዚህ ይላል፣ እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬ ሁሉ ምን አለኝ? አዳነኝ። እኔ ይህን ጉባኤ ልመርቅ፣ እግዚአብሔርን የመፈለግ መንፈስ በእናንተ ላይ ይብዛ። ወገኖቼ ሆይ የሚታይ ነገር እንኳን ባይኖር ፍለጋ ውስጥ ካላችሁ ድል ነው እሱ ራሱ። ፍለጋ ውስጥ ያለ ሰው፣ እግዚአብሔርን እየፈለገ እየገሰገሰ ያለ ሰው እሱ ትክክለኛ መስመር ላይ ነው የቆመው። ነገር ባይሆን ባይሳካ እግዚአብሔርን መፈለግ በኢየሱስ ስም ይብዛ ይብዛ። ሐና ጸሎቷን ታበዛ ነበር፣ ትፈልገው ነበር፣ ታበዛለች። የምታበዛው አንድ ነገር ነው፣ ገብቷታል። ካህኑ ባይረዳትም ታበዛለች፣ ትፈልገዋለች፣ ትማጸነዋለች። ጽኑ ለቅሶ እያለቀሰች ትኩስ እንባ ፊቷ ላይ እያነባች ትፈልገዋለች። ባሏ ባይረዳትም ትፈልገዋለች። ከ10 ልጆች አልሻልሽምን ቢላት አላቆመችም፣ ትፈልገዋለች። ፍናና ብታበሳጫትም ትፈልገዋለች፣ ታበዛለች። እንግዲያውስ እጆቻችሁን አንሱ ልመርቃችሁ፣ እናንተ ቤት የበዛ መፈለግ ይሁን። አሜን በሉ ወንድሞቼ እናቶቼ። ከዚህ የበለጠ ነገር የለም። የድል ጉልበት ያለው እሱ ጋ ነው። ሚስጥሩ ያለው እሱ ጋ ነው። ኤፉዱን አምጡልኝ አለ። ልፈልገው፣ ድምፁን ልስማ፣ ይመራኛል። የሚናገር አምላክ አለኝ። ኦ እስቲ እጆቻችሁን አንሱ። የሚናገር አምላክ አለኝ በሉ። ከፈለግከው ድምፅ አለ፣ ከፈለግከው ምሪት አለ፣ ይመራሃል። በቀና መንገድ የሚመራ ልጆቹን የአብርሃም አምላክ እግዚአብሔር ይባረክ። ፈልግ፣ መፈለግ ነው በቃ። ሁሌ እንፈልገዋለን፣ ሌሊት እንፈልገዋለን፣ ቀን እንፈልገዋለን። ያለ እሱ አይሆንልንም፣ ያለ ድምፁ። ወንድሞቼና እህቶቼ አንዳንድ ሰዎች ጸሎት አቁመው በሰው ጸሎት እርዳታ ነው ህይወታቸው የተንጠለጠለው። ይሄ አደጋ ነው፣ በጣም አደጋ ነው። ሁሌ እንፈልገዋለን። እስቲ አሜን። ጾም ጸሎት ሲታወጅ ደስ ይበላችሁ። እግዚአብሔርን የመፈለግ አንዱ መንገድ ነው። ፊቱ የምንወድቅበት ነው። ጩኸት ካለ፣ መፈለግ ካለ፣ ኤፉዱን አቅርብልኝ ካልክ፣ ልስማ ካልክ፣ ወደ መንፈሳዊ ዓለም ዓይንህን ካቀና፣ ዓይኖቼ ወደ አንተ ናቸው ካልክ፣ እንደ ኢዮሳፍጥ በሶስት ነገስታት ተከቦ ፈለገው። ከዚህ በላይ ምን አለ? ተከቦ መሃል እያለ አጣብቅኝ ውስጥ እያለ ፈለገው። ዓይኖቼ ወደ አንተ ናቸው አለ። ባለፈው ጾም ጸሎቱ ላይ አካፍያለሁ። ዓይኖቻችን ወደ አንተ ናቸው፣ አሳየን መንገድ፣ የምናደርገውን አናውቅም። በጸሎት ውስጥ ኃይሉን ተናገረ። ኃይልና ችሎታ በእጅ ነው፣ ሊቋቋም የሚችል የለም። ፈለገው፣ ተገኘለት። መቼ? እዛው ድምፅ መጣ። እዛው እኮ ነው። ከፈለግከው መልስ አለ። እስቲ አሜን። ባካችሁ አጠገባችሁ ጨበጥ አድርጉት። ፈልገው አትከስርም በሉት። ፈልገው፣ በቃ ፈልገው። መፈለግ ነው፣ መቃተት ነው። በቃ የተሰጠን ለኛ ይሄ ነው። እንፈልገዋለን። አምልኮ ቁጭ ብለን ቃሉን እየሰማን እንፈልገዋለን። ቤታችን እንፈልገዋለን። ከሰዓት በኋላ እንፈልገዋለን። ሁሌ የማይሰለችን እሱን መፈለግ ነው። በኢየሱስ ስም አንድ እግዚአብሔርን የመፈለግ መጎናጸፊያ ዛሬ በላያችሁ ላይ ይውደቅ። አንዳንድ ሰዎች እንደዚህ ይላሉ፣ እንደዚህ አይነት መንፈስ እኮ አይቼ አላቅም፣ ጸሎት ጸሎት ይለኛል። ታድለሃል። በቃ መፈለግንም ማድረግንም በእናንተ የሚያደርግ ማን ነው? እግዚአብሔር። ኧረ እግዚአብሔርን መፈለግ ይብዛ ይብዛ። በእውነት ይቺ ትውልድ እግዚአብሔርን የምትፈልግ ነች ይላል። እግዚአብሔርን የሚፈልግ ቤተ ክርስቲያን አደባባይ ላይ ሰሞኑን እግዚአብሔር ረድቶኝ 3 ስቴዲዮም ላይ አገለግል ነበር። እዚሁ አካባቢያችን አዳማ፣ ደብረ ዘይትና ሆለታ ስቴዲዮም ላይ ወጣቱን ሳይ ደስ አለኝ። በርካታ ወጣቶች ይፈልጉታል ይፈልጉታል። ዝናብ እየዘነበ ጌታን የሚቀበሉ ጥሪ ስናደርግ እየሮጡ ይመጡ ነበር። እምባዬን መቆጣጠር አቃተኝ። ዝናብ እየዘነበ ሰበብ እኮ አለ። ዝናብ ዶፍ እየጣለ በዛ ዶፍ ውስጥ ጥሪ ስናደርግ ይመጡ ነበር ጌታን ለመቀበል። ኦ እንዴት አይነት መታደል! እግዚአብሔርን መፈለግ ይብዛ። በኢየሱስ ስም ልመርቃችሁ፣ ግዴላችሁም፣ ታናሽ ወንድማችሁ ነኝ። እጆቻችሁን ዘርጉ። ከዚህ የበለጠ ነገር የለም ወገኖቼ። የዳዊትን የብርታቱን ሚስጥር ነው ዛሬ እግዚአብሔር ንገር ያለኝ። በኢየሱስ ክርስቶስ ስም እናንተና ዘር ማንዘራችሁ ላይ፣ ልጆቻችሁ ላይ፣ ትውልዳችሁ ላይ እግዚአብሔርን የመፈለግ ቅባት ይውደቅ። ኦ ይሄ ይሁን። እግዚአብሔር የምትፈልግ ቤተ ክርስቲያን፣ የምትጋደል ቤተ ክርስቲያን መቆሚያ የላትም። 21 ቀን ቤተ ክርስቲያን ጾም ጸሎት ላይ ነበርን። በቅርብ ጊዜ ጌታ እንዲህ አለን፣ ቃል ላካፍል ስቆም ክፉ ነገር በክፉ ሰው እንደሚጋባ፣ በሽታ እንኳን እንደሚጋባ ይሄ የጸሎት ድባብ ይጋባል አለኝ ጌታ። ከዛ በኋላ ምድሪቱ ላይ 21 ቀን ያወጁ በርካታ ቸርቾች አየው። ግማሹ 15 ቀን ያወጀ፣ ሳምንት ያወጀ። ኧረ ይጋባብን፣ ይጋባ። እስቲ እጆቻችሁን አንሱ። ጸሎት ይኸው በነገራችን ላይ የጸሎት ሰው አጠገብ እንኳን ከሆናችሁ ይጋባል። ይጋባብን፣ መልካም ነገር መፈለጉ ይጋባብን። በኢየሱስ ስም እቺ ቤተክርስቲያን እየፈለገች የገሃነም ደጆች ላይ ቋቋማት የጨለማውን ስራ እያፈረሰች የምትገሰግስበት ዘመን ይሁን። ከዚህ በኋላ የመፈለግ ውጤት እኮ ነው በቃ የተዘረዘረው። ከዚህ በኋላ ቃጠሎ አሰሙ፣ ምርኮ ሲበዘበዝ አሰሙ። ቀጥታ ዳዊት ወደ ድሉ ሲገባ ነው የምታዩት። ፈለጓ ካህኑን አምጣልኝ እባክህ አለው። እኔ እኮ ዝም ብዬ ነው እንጂ የምጨነቀው፣ የሚናገር አምላክ አለ፣ የሚመራ አምላክ አለ። በዚህ ውጣ የሚል፣ በዚህ ግባ የሚል፣ አቅጣጫ የሚያሳይ። ኧረ ይሄ ኢየሱስ እስቲ ክብር ስጡት አንዴ። ሃሌሉያ! የኛ አምላክ ሃሌሉያ! የሚናገር ኦ ደስ ይለኛል። ስሙ ይባረክ። ክብር ለኢየሱስ ክርስቶስ ይሁን። ተመልከቱ ከቁጥር 7 ጀምሮ አቅርብልኝ ካለው ሰዓት ጀምሮ ዳዊትም እግዚአብሔርን መፈለግ ከጀመረ ጀምሮ እግዚአብሔርን ደግሞ ቁጥር 8 ላይ ሲጠይቀው ታያላችሁ። ምን አለው? ዳዊትም እነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ምን አለ? ጠየቀ። እርሱም ታገኛቸዋለህና ፈጽመ ምርኮን ትማርካለህና ፍለጋቸውን ተከተል ብሎ መለሰለት። ደስ አይልም? እስቲ መለሰለት በሉ። አሁን አትደነቁም እኮ በዚህ የትኛውም ሃይማኖት ክፍል ሄዳችሁ ስርዓት ከስርዓት ያለፈ ነገር እኮ የለም። የሚናገር አምላክ እንጠብቀው እስቲ ድምፁን እንስማ የሚባል ነገር እዚህ እኮ ነው ያለው። ክብር ይሁንለት። የሚናገር አምላክ፣ የኤልያስ አምላክ ሰምቶ በሰዓት የሚመልስ ሃሌሉያ። ጆሮ የሰጠ አይሰማምን? ዓይንስ የሰጠ አያይምን? ይላል። ያንተ አምላክ ይናገራል፣ ይመራል፣ ያስደንቅሃል። አንድ ሰው ጮሆ አሜን ይበል። እንግዲያውስ አስደናቂ ምሪት ከፊትህ አለ። ውጣ ይልሃል፣ ግባ ይልሃል፣ ተሰማራ ይልሃል፣ ተከተል ይልሃል፣ ድል እሰጥሃለሁ ይልሃል። በድንግዝግዝ አትወጣም። የመንፈስ ቅዱስ ድምፅ አለ የምትሉ ጮኻችሁ አሜን በሉ። ይመራል፣ ኧረ ይመራል። በረፍት ውሃ ዘንድ ይመራል፣ በለመለመ መስክ ይመራል። ይኸው በድምፁ የምትደነቁ ሰዎች አላችሁ። ጌታ ቁጭ ብዬ እናገረኝ ነበር። የሰው ድምፅ የሚመስል ግን የጌታን ድምፅ እየሰማችሁ የምትከተሉ አላችሁ። በቀና መንገድ እንደ አብርሃም ሎሌ ሲመራው ተደነቀ፣ ሰገደ፣ ተነሳ፣ እንዲህ አለ። በቀና መንገድ የመራኝ የአባቴ የአብርሃም አምላክ ምን ይበል ይባረክ። አልሳትኩም፣ መራኝ። ኧረ ይመራሃል። ባካችሁ አጠገባችሁ ላስቸግራችሁ፣ ይመራሃል በሉት። በድንቅ ይመራሃል፣ እስክትደነቅ ድረስ ይመራሃል። በድምፅ ይመራሃል፣ በደመና ይመራሃል፣ በክብር ይመራሃል። የእግዚአብሔር ሕዝቦ የጌታን ድምፅ እየሰማ ትወጣለህ፣ ትገባለህ። መሪዎች እግዚአብሔር ይመራችኋል፣ የምታደርጉትን ያመላክታችኋል። ሃሌሉያ። እመራለሁ ድምፄንም አሰማለሁ ይለኛል። ኧረ ይምራን መንፈስ ቅዱስ ሆይ ሕዝብህን ምራ። በጣም የሚገርም ነው። ልውጣ ሲለው መለሰለት፣ አዎ ውጣ። ይሄ እያለ ምን አስጨነቀው? ይሄ እያለ ኃይል እስኪያጣ ድረስ የሚያለቅሰው፣ ይሄ እያለ ክብር እያለ አምላክ እያለ እህቴ ሆይ ሚሰማ ሚናገር ሚመልስ ስሙ ይቀደስ። ዳዊትም ከነርሱ ጋር የነበሩ 600 ሰዎች ሄዱ፣ እስከ ቦሶር ወንዝ ድረስ መጡ። ከእርሱም የቀሩት በዚያ ተቀመጡ ይላል። ዳዊትም ከነርሱ ጋር ያሉት 400 ሰዎች አሳደዱ። 200 ሰዎች ግን በቦሶር ወንዝ መሻገር ደክመው በኋላ ቀሩ ይላል። እንግዲህ ድሉ ጀመረ። አሁን ድሉ የጀመረው ቁጥር 11 ላይ ነው እንዳልኳችሁ። ዋናው ድል ግን የጀመረው ድምፅ ሲመጣ ነው።
ከዚህ በላይ ደግሞ ዋናው የድሉ ሚስጥር መፈለጉ ነው። ፍለጋ ካለ ድል አለ። ትልቁ አደጋው ጸሎት ጸሎት ካላለህ፣ ድርቅ ካለብህና በቃ አቆመዋለሁ ካልክ እሱ ከባድ ነው። Wow! እንዴት ያለ ጸሎት ይኖራል? ያለ መፈለግ እንዴት ይኖራል? ወንድሜ ብትንበረከክ እኮ ይሰማሃል እኮ፣ አይንቅም። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ኧረ ይሄ ይብዛ። አሜን። አዎ ይብዛ። ስለዚህ ድሎቹ እየተደራረቡ መጡ። አንደኛ ሲፈልግ ድምፅ መጣ፣ መመራት ጀመረ። ሁለተኛ ወንድሞቼና እህቶቼ ምርኮ አድርጎ እግዚአብሔር አንድ ሰው ሰጣቸው፣ አንድ ግብፃዊ። ለዛ ሁሉ ድል ምክንያት የሚሆን የተማረከ አንድ ግብፃዊ ላንብብላችሁ። በበረሃ ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭ ሁለት የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና። በበላ ጊዜ ነፍስ ወደ እርሱ ተመለሰች። ዳዊትም አንተ ማነህ አለው። ከወዴት መጣህ አለው። እርሱም እኔ የአማሌቃዊ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀን በፊት ታምሜ ነበር፣ ጌታዬ ጥሎኝ ሄደ። እኛም በከሊታውያን ደቡብ በይሁዳ ምድር በካሌብ ደቡብ ላይ ዘምተን ጺቅላግን በእሳት አቃጥለናት ነበር። ካቃጠሉት ሰዎች አንዱን የሰጣቸው። እግዚአብሔር አሳልፎ ሊሰጥ ሲል የሆነ ነገር እጅ ይገባል። አሜን። አንድ ምርኮኛ አገኙ። ሊገሉት ሲሉ ዳዊት አብሉት፣ አጠጡት፣ መረጃ ይሰጠናል አለ። በቃ እግዚአብሔር የሚመራን በዚህ ሰው በኩል ነው አለ። ኧረ አሜን። የማይመስል በቃ የማይመስል። ከዛ አበሉት፣ አጠጡት። አሁን ቀጥታ ወደ አማሌቃውያን ትወስደናለህ ሆይ ብሎ ዳዊት ሲጠይቀው ማልልኝ አለ። አትገለኝም አለ። በሕያው እግዚአብሔር ስም ምልልሃለሁ አልገልህም፣ ውሰደኝ አለ። ቁጥር 15 ዳዊትም ወደ እነዚህ ሰራዊት ዘንድ ልትመራኝ ትወዳለህን አለው። እርሱም እንዳትገድለኝ በጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዛ ሰራዊት እመራሃለሁ አለው። እግዚአብሔር እመራሃለሁ አላለው፣ ሂድ አላለው፣ ሰው ሰጠው። እግዚአብሔር ሰው ይስጣችሁ። ቁልፍ የሆነ ሰው ምን አለ አንዴ እጆቻችሁን አንስታችሁ ብመርቃችሁ የእናንተ የድል ሚስጥር የድል መንገድ የሚሆን ሰው ይስጣችሁ። ዋናውን ቁልፍ የሆነ ሰው በቃ እንደገና ልባርካችሁ ባካችሁ። እግዚአብሔር የሰጣቸው ይህን ሰው ነው። በእውነት ሳነበው ራሱ ተገርሜያለሁ። እና እግዚአብሔር ዋና ለመድረሳችሁ እግዚአብሔር ያላችሁ ቦታ ለመድረሳችሁ ምክንያት የሚሆን ሰው ዛሬ ጠዋት ይስጣችሁ። ክብር ለኢየሱስ ይሁን። በጣም የሚገርም ነው። መራቸው። ሲመራቸው አማሌቃውያን ተዝረክርከው የጦርነት መንፈስ ላያቸው ላይ የለም። በቃ ምርኮ ማርከናል፣ የዳዊት ሁለቱን ሚስቶች በእጃችን ናቸው፣ ምንም የለም ብለው ተዝረክርከው እየበሉ እየጠጡ ነው። እንግዲህ ወስዶ ይኸው አላቸው፣ እጆቻቸውን ይዞ ይኸው ዳዊት የምትፈልጋቸው እነዚህ አይደሉ? ይኸው በቃ ጦርነቱን ለእኔ ተው አለ። ስለ ዳዊት ጀግንነት እንዲህ የሚል ምስክርነት አለው። አባትህ አርበኛ ነው፣ ከሕዝብ መካከል አያድርም። ድብ ልጆቿ በተነጠቁ ጊዜ እንደምትቆጣ እንደዚሁ ነው የተባለለት ሰው ነው። ጀግና ነው። ለጦርነት ችግር የለበትም። እስኪደርስ ነው። አደረሰው። እረ ያደርሰሃል። አንድ ሰው የሆነ ሰው የሚሰጣችሁ ሰው አላችሁ። ወይኔ እኔ በሆነ እጄን አንስቼ ነበር አሜን እምለው። አዎ ክብር ለኢየሱስ ይሁን። እና ያለምንም ልፋት እኮ ነው፣ ያለምንም ዳገት ሳይወጡ ሳይወርዱ ሳይባክን ጉልበታቸው እጃቸው ላይ ጣለ። ይህን ግብፃዊ አበሉት፣ አጠጡት፣ እንዲፈወስ ተደረገ። ቀጥታ ይዟቸው ዳዊት እየመራ አይኑ ልነግራችሁ አልችልም። ዳዊት አርበኛ ነው፣ ቁጡ ነው፣ ከህዝብም ጋር አያድርም የተባለለት ሰው። ቁጥር 16 ወደ ታች እንዲወርዱ ባደረገ ጊዜ እነሆ ከፍልስጤማውያን ከይሁዳ ምድር ከወሰዱት ከብዙ ምርኮ የተነሳ በልተው ጠጥተው በዓል ቀን አድርገው በምድር ላይ ተበትነው ተዝረክርከው ተበትነው ነበር። ምንም የጦርነት መሪ የለም። አሁን በዚህ ተመሪ የለም። በቃ ብላ ጠጣ ብለው ጉዳቸውን አላወቁ። ዳዊት እንደደረሰባቸው አላወቁ። በአምላኩ የተመራ wow!
ወገኖች ሆይ እዚህ ጉባኤ መሃል ይኸው ከመከላከል ወደ ማጥቃት የምትሸጋገሩ አላችሁ። በኳስ ጨዋታ መልሶ ማጥቃት ይባላል። እሱ ከባድ እኮ ነው። የተሸነፈ ይመስላል አይደል? ያ ቡድን ያለቀለት ይመስላል። ግን በዛ በክንፍ እያደረገ በዛ አንዴ ከተነሳበት አስፈሪ ሆኖ ቁጭ። ይኸው መልሶ ማጥቃት ውስጥ የምትገቡ አላችሁ። ስታዩ የተሸነፋችሁ ትመስላላችሁ። ነገር ያበቃ ይመስላል። ነገር ያከተመ ይመስላል። መንፈሳዊ ዓለሙ ላይ ወደቀ የሚባል ነገር የለም። እንደገና ተነስተ ማሳደድ ትጀምራለህ። እስቲ በደንብ አሜን በሉ። የሚገርም ነው። መልሶ ማጥቃት የዳዊት በሙሉ ካነበብኩት በኋላ መልሶ ማጥቃት ውስጥ ነው የገባው። ከእንባ፣ ከሽንፈት፣ ከጩኸት ወደ ማጥቃት፣ ወደ ማሳደድ። ተመልከቱ። ቀጥታ 17ኛ ቁጥር ላይ ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። እስቲ መታቸው በሉ። ዛሬ ድምጻችሁ ቀነሰብኝ፣ ምን እንደሆነ አላውቅም። አዎ በል እባክህ እስቲ መታቸው በሉ። ደስ አይለ ቃሉ ራሱ በኢየሱስ እንዴ መታቸው። ኧረ አይባ መታቸው ነው የሚባል። አዎ ይኸው ጌታ ምስክሬ ነው። ምትመቱ አላችሁ። ምንም ስሜታችሁን ላነቃቃ አይደለም፣ በፍጹም እግዚአብሔር ምስክሬ ነው። አንድ ራእይ ያሳየኝ ጌታ ይህን መልእክት እያዘጋጀው በእውነት ድክም ያለ የሚመስል ወጣት ሰው ተነስቶ አንበሳ ሆኖ እንዴ ደክሟል እኮ ሲታይ፣ ግን ማሳደድ ሲጀምር፣ ሲቀጠቅጥ፣ ሲመታ የገሃነምን ደጅ ድግምትን፣ ሟርትን፣ መተትን በልዩ ልዩ በንግድሽ ላይ የሚሰራውን በህይወት ላይ፣ በኑሮ፣ በትዳር ላይ በኢየሱስ ስም ትመታዋለህ። ባካችሁ ያዝ አድርጉትና ትመታዋለህ በሉ። ታሳድዳለህ። በጌታ በኢየሱስ ክርስቶስ ስም ለእናንተ ማሳደድ መሰደድ ሳይሆን ማሳደድ ሆኗል። መታቸው ይላል። 24 ሰዓት ሙሉ ነው የመታቸው፣ ከማታ እስከ ማታ ሳይደክም እግዚአብሔር ከእሱ ጋር ነውና ምታ ይለዋል። ሊያቆም ሲል በለው፣ ለምን ታቆማለህ? ምታው ይላል። ኧረ ኢየሱስ ያድናል። ክብር ለኢየሱስ ይሁን። ቢሾፍቱ ላይ እያገለገልኩ የአብያተ ክርስቲያናት ክሩሴድ ነው። ቅድም ካልኳቸው አንዱ ስቴዲየሞች ነው። አሁን ሰሞኑን ከስቴዲየሙ ውጪ አንድ ክፉ መንፈስ ያሰረው ወንድ አለ፣ እንጸልይ ብዬ ልክ ስጸልይ ከስቴዲየሙ ውጪ ጩኸት ሰማሁ። ከስቴዲየሙ ውጪ፣ ይሄ ስቴዲየሙ ውጪ የሚቆሙ ወጣቶች ምናምን አሉ አይደል? በሩቅ ሆነው የሚሰሙ ታዝበው፣ ለካ ከነሱ መሃል ነው ዱብ ያለው። እዚህ ነው ውይ ያሉ ሲጮሁ ተሸክሞ ጉባኤው በአንድ እግሩ ቆመ። የኔ አምላክ አይስትም፣ ይመታል እኮ። እስቲ ጩሁና አሜን። ስሙ ይባረክ። ኢየሱስ ያድናል። እንግዲያውስ ዛሬ ልንገራችሁ፣ በረታብኝ በምትሉት ጠላት ላይ እናንተ በርትታችሁ መምታት ይሆናል፣ ማሸነፍ ይሆናል፣ ድል ይሆናል። በኢየሱስ ስም ከባድ አመታት መምታት ይሆናል። የእግዚአብሔር መንፈስ እንዲህ ነው እየተናገረኝ ያለው፣ ሕዝቤን እረዳለሁ ይለኛል። እግዚአብሔር ይረዳሃል። በስሙ የተጠራ ሕዝብ አይወድቅም፣ አይዝልም፣ ተስፋ አይቆርጥም። ወንድሞቼና እህቶቼ ጳውሎስ ተስፋ ቆርጦ የነበረው ቃል እስኪመጣ ነው። መልአኩ አጠገቡ ሆኖ አትፍራ እስኪለው ነበረ። ልክ አትፍራ ሲለው ወደ ጉባኤው ዞሮ መልእክት መናገር ጀመረ። አይዟችሁ እያለ አይዟችሁ። ለካ ክርስቲያን ቃል እስኪመጣለት ነው። አይዟችሁ ነግሮኛል፣ መዳረሻዬን በቄሳር ፊት ትቆማለህ ብሎኛል። ባካችሁ እስቲ አይዞ በሉት አጠገባችሁ። እኔ እኮ አይዞም የማይሉ አሉ። ጌታ ምሕረት ያርግላችሁ። ቆይ እናንተ አይዞ ካላላችሁት ተቀጥቅጦ እኮ ነው የሚመጣው። ግማሹ ይኸው ፍላጻ ተወርውሮበት፣ ግማሹ ክፉ ሰው አስቸግሮት በብዙ ውጣ ውረድ። እዚህ ግን አይዞ ስትለው ይራገፋል። ደግማችሁ አይዞ በሉት። አይዞ። የክርስቲያን አይዞ ያደርሳል። ተራ አይዞ አይደለም፣ ያሻግራል። ትመታለህ። ከመከላከል ወደ ማጥቃት የምትሸጋገሩ አላችሁ። ሃሌሉያ! የሚገርም ነገር ነው። 24 ሰዓት መታቸው ይላል። ከመመታት ያመለጡት በግመል ላይ ተቀምጠው የሸሹ ብቻ ናቸው ይላል እንጂ አንድ አልቀረም። በቃ መታ። አሁን እዚህ ጋር አይባልም አይባልም እንዴ! ዳዊት ሲመታ ዝም ትላላችሁ? ጠላት ተመታች ኧረ አይባልም። እሰይ ነው የሚባለው። እስቲ እሰይ በሉ። ቁጥር 18 ዳዊትም አማሌቃዊን የወሰዱትን ሁሉ አስጣለ። ወይኔ ቅድም መታ፣ አሁንስ አስጣለ። እስቲ አስጣለ በሉ ደግሞ በከባድ ድምፅ አስጣለ። እንግዲያውስ ታስጥላለህ። ይኸው ጠላት የትም ይዞ አይሄድም። ታስጥላለህ። የምድሪቱን በረከት ታስጥላለህ። የኢትዮጵያን በረከት ታስጥላለህ። አውሬው የዋጠውን ታስጥላለህ። አስጣለ፣ መታ፣ አስጣለ። አቤት አቤት አቤት! ይሄ ነው በቃ የሚያምርብህ። ይሄ ነው የሚመጥን። ተከትለህ ትመታለህ፣ ታስጥላለህ። ኢየሱስ ጌታ ነው። የወሰዱትን ሁሉ እኮ ነው የሚለው። የወሰዱትን ሁሉ አንድ አልበሉም። አንድ አይበላብህም ጠላት። ምነው አሜን ብትሉ አንድ አይበላም። አስጣለ፣ አስጣለ። የወሰዱትን ሁሉ ምን አለ? አስጣለ። የሚገርመው ሁለቱ ሚስቶቹ ራሱ ምንም አልሆኑ፣ ምንም ሳይሆኑ ሁለቱ ሚስቶቹ አያሳዝኑም? አብረውት የሚንከራተቱ እና እነሱም አስጣለ ይላል። ሁለቱ ሚስቶቹንም አዳነ። እዛ ጋር አስጣለ፣ አዳነ። አቤት ወደ ማጥቃቱ ገባ። በቃ እስቲ አሜን። ቁጥር 19 ከወንዶችና ከሴቶች ልጆች ከወሰዱት ምርኮ ሁሉ ታላቅም ሆነ ታናሽ የሆነ ምንም የጎደለባቸው የለም። ዳዊትም ሁሉን ደገመና ምን አለ? አስጣለ። ደግማችሁ አስጣለ በሉ። ታስጥላለህ። እግዚአብሔር ምስክሬ ነው። ትውልድን ለክርስቶስ ታስጥላለህ። ልቀቅ እያልክ በኢየሱስ ስም እያልክ ልቀቅና ሂድ እያልክ በኢየሱስ ስም አዛለሁ እያልክ በጌታ በኢየሱስ ስም ለቆ ይሄዳል። በረከትሽ ይለቀቃል። መልካም ነገር ይለቀቃል። ሃሌሉያ። አስጣለ፣ አስጣለ፣ መታ። ደስ አይልም? የዛሬ ቃል ይሄ ነው። ዝም ብላችሁ ስትሄዱ ራሱ እየነዳ መታ፣ አስጣለ ምናምን ብትል በቃ ይጋባባል። ኧረ አሜን። ይኸው ከመከላከል ወደ ማጥቃት። እስቲ አሜን። ፊቱን እንኳን እዩት። አሁን ቅድም ይኸው ካላመናችሁ አጠገባያችሁ እዩት። ፊቱ ራሱ እየተለወጠ ነው። ለምን መሰላችሁ? ወደ ቁጭት ውስጥ እየገባ ነው። ወደ ማጥቃት ውስጥ የእግዚአብሔርን ድምፅ ሰምቶ። ክብር ለኢየሱስ ይሁን። ቁጥር 20 ላይ ይዘረዝራል። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም በኋላ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው። ዘመን መጣ፣ ምንም ልረዳችሁ አልችልም አለ። ይሄ አለ አንድ የምትነዳው በረከት አለ። ወይኔ ወይኔ! እስቲ እዚህ ጋር አሜን በሉ። አንድ የምትነዳው በረከት አለ። ይሄ እግዚአብሔር በምሕረቱ ለዳዊት ይኸው የራስን ስም አስገባ ብለህ የምትነዳው የአባቶች አምላክ ይሄን ያደርጋል የምትሉ ጮኻችሁ አሜን በሉ። ይችላል። የኔ አምላክ ሽንፈት የማያውቅ። ዳዊትም ይላል እግዚአብሔር ከሱ ጋር ነበርና በሄደበት ሁሉ ምን ሰጠው? ድል። ታላላቅ ድል በሕይወታችሁ የሚመዘገብ ሰዎች አላችሁ። ይኸው ይሄ ወር ሳያልቅ ይሄ ዓመት ሳያልቅ ይለኛል የጌታ መንፈስ። ይሄ ዓመት ሳይቋጭ በኢትዮጵያ አቆጣጠር ወደ 2018 ሳትሻገር ከዚህ ከክረምቱ ትልልቅ ድል ያድናል። እስቲ ይችላል በሉ ጮኻችሁ። ነዳው አንተ ምርኮን የቀን ጉዳይ ነው ብሎ ነዳው። በቃ አምላኬ እያለማ አልሸበርም አለ፣ ግራ አይገባኝም አለ። ነዳው። ይሄ አለ የዳዊት ምርኮ ነው፣ እግዚአብሔር በምሕረቱ የሰጠው። ክብር ለኢየሱስ ይሁን። አረ በደንብ አሜን በሉ። አዎ አጠገባቸው ያለው አንድ ቃል አስገቡት ባካችሁ። ምርኮን ታዲያ አብረን ነው የምንካፈለው በሉት አደራ። አሁን እዚህ ጋር ነው እንግዲህ የምርኮ ክፍፍል ላይ መጣየው። እንግዲህ አንዳንድ ሰዎች ብቅ ማለት ጀመሩ። እሱን ላሳያችሁ ነው። አሁን ብቅ አሉና አንዳንድ ሰዎች ዳዊት ይሄ ዳዊት ምርኮ ነው ብሎ እየነዳ እያለ መጡና በጆሮ ንጉስ ቆይ አንድ ነገር እንንገር አሉት። የረሳኸው ነገር አሉት። ምንድን ነው? እዛ የተው ናቸው 200ዎቹ 200 ወይ 400 እዛ የተው ናቸው ወንዙን መሻገር ያቃታቸው ደክመው እነሱ ካመጣነው ምርኮ አንድ ነገር አይካፈሉም ሲሉ ወይ ጉድ እኩል ነው አለ። አለቀ በቃ እኩል ነው ምርኮ። ምን ነው በደንብ አሜን ብትሉ ምርኮ እኩል ነው በሉት። እኩል ነው፣ አድሎ የለውም። እንደውም እነዚህን ሰዎች መጽሐፍ ቅዱስ ይገስጻቸዋል። እንደዚህ ያሉትን ላንብብላችሁ። ቁጥር 22 ላይ ከዳዊት ጋር ከሄዱ ሰዎች ክፉዎችና ምናምንቴዎች በኢየሱስ ምንድናቸው? ክፉዎችና ግን እኮ ተዋግተዋል። ክፉዎችና ምናምንቴዎች እንትናቸውን ነው መጽሐፍ ቅዱስ አመለካከታቸውን ነው እየተቃወመ ያለውና ሁሉ እነዚህ እንዲህ አሉ፣ እነዚህ ከኛ ጋር አልመጡምና የየራሳቸው ሚስቶችና ልጆች ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አይሰጣቸውም አሉ። ይሄ እንዲህ ብየዋለሁ እኔ እያጠናሁት ምቀኛ መንፈስ ይባላል። ምቀኛ መንፈስ በሉ እስቲ ምቀኝ። በእውነት እግዚአብሔር ምርኮ። ከዛ ዳዊት የመለሰላቸው በትህትና እንዲህ አለ። ዳዊትም ወንድሞቼ ሆይ አለ። ይኸው ምናምንቴ ናቸው፣ ልብ በሉ፣ ክፉ ናቸው፣ ምናምንቴ ናቸው። ዳዊት ግን ምን አላቸው? በሉት እስቲ ወንድሞቼ ሆይ የጠበቀን፣ እስቲ የጠበቀን በሉ፣ የጠበቀን። አቤት ክብር ሲሰጠው ዳዊት፣ እኔ ደስ ይለኛል። ዳዊት በቃ ክብር አሰጣጡ የጠበቀን። ይህ ብቻ አይደለም፣ በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን። Wow! ኧረ አሳልፎ ይሰጣል እግዚአብሔር። አሳልፎ በሰጠ ማዳላትና አድሎ የለም የሚል አንድ ሰው ጮኾ አሜን ይበል። በጣም የሚገርም ነው። የጠበቀን፣ እስቲ የጠበቀኝ በሉ ባካችሁ። በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ። እግዚአብሔር እኮ ነው የሰጠን። የድሉ ምስጢር እኮ እሱ ነው። በየት ሀገር ነው በአንድ ቀን 24 ሰዓት ይሄ ሁሉ ህዝብ የሚጨፈጨፈው፣ ይሄ ሁሉ ምርኮ የሚማረከው እሱ አሳልፎ ካልሰጠ? ይኸውላችሁ እግዚአብሔር አሳልፎ የሚሰጥ ምርኮ ትሁት ያደርጋል። መልሰ ክብር እንድሰጥ እስቲ አሜን። ትሁት የሚያደርግ የእግዚአብሔር በረከት በቤታችሁ ይግባ። በእውነት እኔ በቅርብ ጊዜ የተገነዘብኩት ትዕቢተኛ የሚያደርግ ከሆነ እሱ ከሰይጣን እግዚአብሔር ይገስጽ። ወንድምን የሚያስንቅ ከሆነ፣ እህትን የሚያስንቅ ከሆነ የእግዚአብሔር በረከት እንደውም እግዚአብሔር ቤት አጠፋም። ትሁት ያደርጋል። በቃ ምንም አንቱ ታዜ አትፈልግም። በቃ መተህ ቁጭ ብለህ ምንም እንደሌለ እስቲ አሜን፣ እስቲ በደንብ አሜን በሉ። ስሟን ባነሳ ምንም ችግር የለውም። መልካም ምስክርነት ስለሆነ እህታችን ኤልሳ ቆሎ ጌታ ይባርካት። ምን ነው አሜን። እዚህ አለች አሁን አውቄ ነው የለችም። ለምንድን ነው? ከህይወቷ ብዙ ተምሬያለሁ። ቀጠና 2 አትቀርም ቅዳሜ ቅዳሜ እና ትካፈላለች። ሰው የሚጠብቀው ትልቅ ሰው ነው፣ ወፈር ያለ የሆነ በቃ ታጅቦ የሚሄድ ምናምን። መጨረሻ ነው የምትቀመጠው። ጠዋት ነው የምትመጣው። የመጀመሪያው ድፍት ብላ ትውላለች። እግዚአብሔር ዘመኗን ይባርክ። መልካም ነገር ካረጋችሁ ትሰበካላችሁ። አለቀ። ኧረ አሜን በቃ። እና አንዴ ደብረ ዘይት ጋበዘችኝ። ደብረ ዘይት እዛው ፋብሪካው አካባቢ ፕሮግራም እንዳገለግል ጋበዘችኝና አንድ ምስክርነት ልንገራችሁ አለች። ልጆቻችን እንኳን ከየት እንዳነሳን እግዚአብሔር አያውቁም አለች። እና አሁን አንዳንዶቻችሁ ልትገረሙ ትችላላችሁ። አንድ ቀን አለች ሰግጄ ሰግጄ በቃ እግዚአብሔር ፊት ለካ እየተንከባለልኩ ነው አለች። ከዛ ልጄ ቆማ አየችኝ። ምን እያደረገች ነው ማሚ ብላ። ወገኖች ሆይ እንደዚህ የሚያንከባልል ክብር ይብዛ፣ ዝቅ የሚያሰኝ እስቲ አሜን በሉ። ልብ በሉ፣ እውነተኛ በረከት ወደ ትህትና ነው የሚወስዳችሁ። የጴጥሮስ ባዶ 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 ጀልባ መረብ ሲሞላ ጌታ እግር ላይ ነው የወደቀው። ጌታ ሆይ አለ፣ እኔ እኮ ኃጢአተኛ ነኝ። ጌታ እግር ላይ ወድቆ እባክህ ከኔ ተለይ፣ እኔ እኮ አይገባኝም። ጌታ እግር ላይ እንድትወድቁ ነው የሚያደርገው። ትሁት ነው የሚያደርገው። ከእግዚአብሔር ቤት አትጠፉም። ምንም ይሁን በቃ ምንም ውጪ አንቱታው ቢበዛ በቃ አንተ የድል ሚስጥር ኢየሱስ ነው። ኦ መልሰ ክብር ሰጠዋለህ እንደ ዳዊት። እስቲ ክብር ስጡት ስለሆነው። ሃሌሉያ። ሻፓዳና ማጋንቶራ ባያጋዲያ የረዳኝ ኦ የረዳን አለ የጠበቀን። ደስ አይልም? እስቲ የጠበቀኝ በሉ። በዚህ ክፉ በላያችን ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር እኮ ነው። እስቲ አሜን። የድልሽ ምስጢር እግዚአብሔር ነው። የድል ምስጢር እግዚአብሔር ነው። ወንድሜ በራስህ አይደለም፣ በእውቀት አይደለም፣ በችሎታ አይደለም፣ እሱ ነው የረዳ። እስቲ ለረዳን ለጌታ ደግመን ደጋግመን እናመሰግነዋል። የረዳን የረዳን የረዳን። ቅድም ጆይስ እዚህ ጋር ሲናገር እውነት እኔ ሁሌ የሚገርም መድረክ ላይ ልቆም ስል እጨነቃለሁ። ሽንቴ ሁሉ ሳይመጣ ወደ ሽንት ቤት እሄዳለሁ።
አይለመድም፣ መድረኩ አይለመድም። እናንተ ፊት መቆም እኮ ረድቶን እኮ ነው፣ ምሕረቱ በዝቶልን እኮ። ኧረ አሜን። እኔ እኮ ማለት ስሜን በትክክል መናገር ማልችል፣ high school ም elementary ም ስማር ስም ማን ነው ስሜን መመለስ ማልችል ሰው፣ ስሜን በትክክል ሰለሞን ከተማ ብዬ መናገር ማልችል ሰው፣ ቃላቶች በተደጋጋሚ የምናገር ሰው ታገለግላለህ አለ። አረ ጌታ ሆይ ስንት ሰዎች አሉ። ክብር ለኢየሱስ ይሁን። እግዚአብሔር ይረዳሃል። አጠገባችሁ ባካችሁ ጨበጥ አድርጉልኝና ታመነው ይረዳሃል በሉት። ታመነው እንደ ዳዊት ተደገፈው። እኔ 24ኛ ቁጥር ላይ ብናነበው ደስ ይለኛል። ይህን ነገር ማን ይሰማቸዋል አለ። አልሰማችሁም አለ። ምርኮ እኩል ነው አለ። ማን ይሰማቸዋል? ይህን ነገር ማን ይሰማቸዋል? ነገር ግን የተዋጉት፣ በደንብ ስሙ፣ ዕቃውንም የጠበቁት እድል ፈንታ እኩል ይሆናል። እኩል ነው በሉት ባካችሁ፣ ግድ እኩል ይሆናል። አንድነትም ይካፈላሉ። በነገራችን ላይ ይሄ የዳዊት ሕግ ሕግ ሁሉ ሆኖ ጸና በእስራኤል። ይኸው ላንብበው ቁጥር 25 ላይ ከዚያ ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤል ስርዓትና ፍርድ አደረገ። እኩል፣ እስቲ እኩል በሉ። እኩል። Sound system ኡ አሁን የተባለው ቅድም ተገዝቶ የምንጠቀመው እኩል ምናምን። ስለዚህ በኢየሱስ ስም በእውነት እስቲ እኩል በሉ። እኩል። አዎ። ስለዚህ አንድ ሰው እኔ በገዛሁት እኔ እንደዚህ ባረኩት አይልም፣ እኩል ነው። ይሁን እኔ እንኳን በስንት ጊዜ መጥቼ እኩል። ኧረ አሜን። እስቲ እኩል በሉ። እኩል። በቃ የእግዚአብሔር ፍትሃዊ ክፍፍል ይሄ ነው። ስለዚህ ከዚህ በኋላ ጊዜ አልወስድም፣ ግን ምርኮ በቃ እየማረከ ዳዊት ደግሞ በነገራችን ላይ ቸር ነው፣ ደግ ነው፣ ይሰጣል። ከማረከ በኋላ የዳዊት ምርኮ ነው ካለ በኋላ ለእግዚአብሔር ክብር ከሰጠ በኋላ ማከፋፈል ነው ስራው። እንደውም ይልክ ነበር። ተጎዳው ለሚል ነው እንዲያው እኛ ጋር ብዙ ምርኮ አለ፣ ያዝ። ኧረ አሜን። በኢየሱስ ክርስቶስ ስም ታላላቅ አገልግሎት የምታገለግሉ የምትባርኩ ሰዎች እዚህ ጉባኤ መሃል አላችሁ። አሜን። ክብር ለኢየሱስ ይሁን። ቁጥር 26 ላይ እየጨረስኩ ነው። ዳዊትም ወደ ጺቅላግ በመጣ ጊዜ ለዘመዶቹ ለይሁዳ ሽማግሌዎች ነው ከእግዚአብሔር ጠላቶች ምርኮ በረከት ተቀበሉ ብሎ ከምርኮ ሰደደላቸው። አገላለጹ ራሱ ደስ አይልም? ከእግዚአብሔር ጠላቶች ምርኮና በረከት ተቀበሉ። ይሰድ ነበር። ላከ ይላል። ምንም አይመለከታቸውም እኮ ወንድሜ፣ ከመቀበል ወደ መላክ እግዚአብሔር ዛሬ ይባርካችሁ። በኢየሱስ ክርስቶስ ስም ከመከላከል ወደ ማጥቃት እግዚአብሔር ያስገባችሁ። የመጨረሻው ቁጥር ላንብብና ወደ ጸሎት እንሂድ። ቁጥር 31 ላይ እንደዚህ ይላል። ዳዊትም ይላል ዳዊትና ሰዎቹ በተመላለሱበት ስፍራ ለነበረ ሰው ሁሉ ምን አለ? እስቲ ላከ በሉ። አጠገባችሁ ላኪ ትሆናለህ በሉት። ላኪ አስመጭም ላኪም ትሆናለህ። አቤት አቤት፣ ምን አለ በዚህ አሜን ብትሉ። አዎ እግዚአብሔር እኮ በራሱ ልክ ነው የሚናገረው። በእኛ በቃ ላከ። የዳዊት አንዱ አገልግሎቱ ይሄ ነው። በቃ ማከፋፈል፣ በቃ ከምርኮ ላከ። እዛ ጋር ተጎዳን፣ ይኸው እግዚአብሔር በሰጠን ስሙን እየጠራ እግዚአብሔር የሚከብርበት በረከት ጓዳ ይገባል። እግዚአብሔር ይኸው የሚታይበት አንተ አይደለህም እሱ የሚደምቅበት እግዚአብሔር ባረካት። ትላንት አንድ ቦታ አንድ ቃል አካፍል ነበር። ሉቃስ እችም ብያችሁ እንጸልያለን። ሉቃስ 1:57 ላይ ጌታም ይላል ምሕረቱን እንዳገነነላት ሰምተው፣ የሰሙት ውድቀቷን አይደለም ኪሳራዋን አይደለም፣ በጽድቅ ያገለገሉት ኢየሱስ ሊክሳቸው መጣ። ጎረቤቶቿና ዘመዶቿ የሚለው ሁም ብሎ መጽሐፍ ቅዱስ ሁም ብሎ ነው። አምተዋት ነበር ቸኩለው አሟት ምን እያሉ መካን፣ እቺ እኮ እግዚአብሔር እግዚአብሔር ትላለች እንጂ መካን እያሉ አሟት ያሟት የናዝሬቱ ኢየሱስ ዮሐንስን የመሰለ ልጅ በእናቱ ሆድ ውስጥ መንፈስ ቅዱስ የተሞላ ከሴት ከተወለደ ሁሉ እንደሱ ያለ የሌለ እነሱ ቤት ተወለደ። እኔ ከዘፍጥረት እስከ ራእይ መጽሐፍ ቅዱስ ሳጠና ልጅ ተወልዶ ሰዎች የከበቡበት ቦታ ብቸኛው ቦታ ይሄ ነው። ጌታ ምሕረቱን እንዳገነነላት ምን ብለው አንድ ላይ ኧረ ጮኻችሁ ሰምተው በሉ።
እንግዲያውስ መልእክት አለኝ። ውድቀታችሁ አይሰማም፣ ኪሳራችሁ አይሰማም፣ አንገት መድፋታችሁ አይሰማም። የእግዚአብሔር ምሕረት በእናንተ ጓዳ ገኖ ይሰማል። የሚጠሏችሁም የሚወዷችሁም በአንድነት የእናንተን አምላክ ሊያመልኩ ይሰማሉ። ይሄ ሳይሰማ የሕይወትሽ ምዕራፍ በሐዘን አይዘጋም። ሻፓ ዳና ማጋንቶራ ሳይክስህ ምርኮ ሳትነዳ፣ ኧረ በደንብ አሜን ይችላል በሉ እስቲ። ሃሌሉያ፣ ክብር ለኢየሱስ ይሁን። አንድ መዝሙር እስቲ ጆሲ፣ የአባቶች አምላክ የአባቶች አምላክ ትላንት ረዳ፣ ዝም ብሎ ልቤ ላይ ዛሬም እንደሚያሻክ። ሙዚቀኞች በታላቅ አክብሮት ጠይቃቸዋለሁ። ይሄን ዘምረን ነው የምንጸልየው። በደል ነው ይሄን ባንዘምረው። የአባቶች አምላክ ትላንት የረዳ